በዛሬው ዕለትም በርከት ያሉ ለሽያጭ የወጡ የተለያዩ መረጃዎች ደርሰውኛል። ከነዚህ ውስጥ ደግሞ ይሆናቸዋል፣ ዋጋቸው ተመጣጣኝ ነው፣ ቤቶቹም ቆንጆና አሪፍ አካባቢ ላይ ተገንብተው ስለሚገኙ እንዲሁም በራሳችሁ ቀስ እያላችሁ የምትገነቧቸው መረጃዎችንም ሰብሰብ አድርጌ ይዤ መጥቻለሁ። እያንዳንዳቸው ዋጋቸው፣ ካሬያቸው፣ የት አካባቢ እንደሚገኙ ሙሉ መረጃውን ሰምታችሁ ደስ ያላችሁን ቤት አሁኑኑ ሸምቱ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ የዘወትር አድማጭ ተመልካቾቻችን፣ እኔም ደላላ ማረሊ ነኝ። በዛሬው ዕለትም በአዲስ አበባ ውስጥ ለሽያጭ የወጡ ለመኖሪያ አገልግሎት የተዘጋጁ ምርጥ መረጃዎችን ሰብሰብ አድርጌ ይዤ መጥቻለሁ። ታዲያ እነዚህ መረጃዎች በትክክል ለገበያ የወጡ፣ በትክክል የሚሸጡ፣ ከተለያዩ አካባቢ ያሰባሰብኳቸው ለእናንተ ብታዩዋቸው የሚጠቅሟችሁ፣ ገዢ ናችሁ ለመጣችሁ ደግሞ እነዚህን አይታችሁ ሌሎችንም መግዛት እንድትችሉ መረጃው የሚጠቅማችሁ ዘንድ ነው። እያንዳንዱን እንግዲህ ልነግራችሁ የተዘጋጁት ማለት ነው። ታዲያ ውድ አድማጭ ተመልካቾቻችን አሁን ያለው ወቅታዊ የገበያ ሁኔታ ቆም ብሎ የሚታይ ነው የሚሆነው። እንግዲህ ቀዝቀዝ ብሏል። ስለዚህ የቤት ዋጋዎችም የተወሰነ ተመጣጣኝ ዋጋን እያስተካከሉ እንግዲህ ለሽያጭ እያቀረቡ ነው የሚገኙት። ታዲያ በአዲስ አበባ ውስጥ እንግዲህ ሁሉም ቤቶች ማለት ይቻላል የተሟላ ፋይልን ይዘው ነው ጥንቅቅ ጽድት አድርገው ለሽያጭ ያመች ዘንድ ቀጥታ እናንተ ገዢ ናችሁ እንደመጣችሁ ምንም ጊዜ ሳታባክኑ ምንም አይነት ሌላ ወጪ ሳታወጡ የምትገዙበትን ብር ብቻ እንዳወጣችሁ ማለት ነው። ነገ ዛሬ ይህ ፋይል ይስተካከል የማያስብል ጥንቅቅ ብሎ የቀረበ ፋይልን ይዘው ለሽያጭ የቀረቡ ቤቶች ናቸው። ታዲያ አፓርትመንት አለ፣ ኮንዶሚኒየም አለ፣ እንዲሁም የስም ማዞሪያ ወይም ጅምር ቤት ያለበት ራሳችሁ የምትሰሩት፣ በተጨማሪም ዘመናዊ ቪላና መሰረት የወጣላቸው እንዲሁም skeleton የተሰሩ ጅምር ፎቆች ለሽያጭ ወጥተው ይገኛሉ። ታዲያ እነዚህን እያንዳንዳቸውን አጠር ባለ ደቂቃ ውስጥ ለማቅረብ ሞክራለሁ። የመጀመሪያው የዛሬው መረጃ የሚሆነው በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አዲስ አበባ ኮንዶሚኒየም ጀርባ ላይ የሚገኝ የአፓርትመንት ሽያጭ ይዤላችሁ መጥቻለሁ። የአፓርትመንት 105 ካሬ ሜትር ስፋት ያለው ሙሉ ጥንቅቅ ብሎ ያለቀ ምንም አይነት ወጪን የማይጠይቅ ካርታ ግን ያልተዘጋጀለት ራሳችሁ ካርታውን ማስኬድ የምትችሉት ነገር ግን የሽያጭ ውላችሁ ውልና ማስረጃ ሳይሆን በከተማ ማህበራት ማደራጃ ላይ የሚሆን ነው። ሶስት መኝታ ቤቶች አሉት። አንድ ሳሎን አለው። ቁምሳጥን፣ kitchen cabinet፣ ሁሉም ነገር የመታጠቢያ ቤቶች እቃዎች ሁሉ ተስተካክሎ ተገጥሞ ይገኛሉ። ሶስተኛ ፎቅ ላይ ያለ ነው። ታዲያ ይህ ቤት እንግዲህ ለሽያጭ የቀረበው ሙሉ የቤት ስራውን ጥንቅቅ አድርጎ ወጪ ሳይጠይቅ ነው። ቀጥታ መግባት ብትፈልጉ ማከራየትም ካሰባችሁ በጥሩ ዋጋ ማከራየት የሚችል ነው። ለትራንስፖርት እያንዳንዱ የሱቅ አገልግሎትን በአካባቢው የባንክ አገልግሎቶችንም በቅርብ ርቀት ታገኛላችሁ። ብቻ ሁሉም ነገር ጥንቅቅ ብሎ ተሟልቶ ሁሉም ሰዎች ገብተው የሚኖሩበት አፓርትመንት ነው። ታዲያ ይህ ቤት እንግዲህ አሁን ለሽያጭ የቀረበበት ዋጋም 13 ሚሊዮን ተብሎ ለሽያጭ ቀርቧል። ወሳኝ ገዥ ከሆናችሁ እንግዲህ መታችሁ አይታችሁ መዳረስ ትችላላችሁ። ታዲያ የሱቅ አገልግሎትም አለው። ነገር ግን እነሱ የሱቅ አገልግሎትን ትተው ለመኖሪያ አገልግሎት አከራይተውት ይገኛል። ስለዚህ ውድ አድማጭ ተመልካቾቻችን በአካባቢው ያሉ በትናንትናው ዕለት ከትናንት በፊት ሱቅ ያላቸው እንዲሁም መኖሪያ ቤት ከ12 ሚሊዮን ብር ጀምሮ ለሽያጭ የወጡ በፍጥነት እንዲሸጡ የተፈለጉ የተለያዩ ቤት መረጃዎችን አድርሻችሁ ነበር። ቀጣዩ መረጃ የሚሆነው ደግሞ የስም ማዞሪያ አገልግሎት የሚሰጥ ፈራሽ ቤት አለው። ይህ ቤት አያስኖርም። ነገር ግን ይህም ቤት ገዝታችሁ ስም በዚህ ቤት አዙራችሁ ቀጥታ ወደ ግንባታ መግባት የምትችሉበት ነው። በግንብ ታጥሯል። ሰርቪስ አለው። የሚገኘውም በዚሁ በአዲስ አበባ ውስጥ ነው። አስተማማኝ ፋይል፣ ነባር ካርታ ማለት ነው። ስለዚህ በጣም ቆንጆ ሆነ የሚገኝ ነው። ይህን ቦታ ደግሞ ወይም ይህን ቤት መግዛት ለምትፈልጉ ሰዎች ለሁለት ብትገዙት እጅግ በጣም ተመራጭ ነው። ምክንያቱም ዋጋውን እንግዲህ ስነግራችሁ 250 ካሬ ሜትር በማይታመን ዋጋ ማለት ነው። ታዲያ በአጠቃላይ ስፋቱ እንግዲህ 500 ካሬ ሜትር ሲሆን ዙሪያውን የታጠረ ግንብ አጥር ያለው ሰርቪሶች ለስም ማዞሪያ አገልግሎት የተሰራ ነው። ለመኖሪያ እንግዲህ በጣም ምርጥ የተባለ አካባቢ መብራት ውሃ የተሟላለት site ላይ ነው የሚገኙት። ብዙ ሰዎች እንግዲህ እዚህ አካባቢ ሰርተው ጨርሰው ገብተው ይኖራሉ። በቅርብ ርቀት እንግዲህ ከዋና መንገድም ብዙ ሳይርቅ ነው የምታገኙት። ስፋቱ ካርታ ላይ ማለት ነው 500 ካሬ ሜትር ሲሆን ሁለት መንገድ የያዘ ወይም T ላይ ያለ የምንለው ማለት ነው። ሰፈሩ አያት አካባቢ እንግዲህ አይተው የሚወዱት ምርጥ አካባቢ ነው። ለግንባታ ይህን ቤት ሲገነቡ ማለት ነው የግንባታ እቃዎችን ይዞ ለመግባት እንዲሁም ለማራገፍ መንገዱ ወይም አካባቢው እጅግ በጣም አመች ነው። ስለዚህ ይህን ቤት እንግዲህ ወይም ይህን ቦታ አሁኑኑ እንግዲህ መግዛት ላሰባችሁ ሰዎች እጅግ በጣም ውጤታማ የሚያደርግ ነው። አትራፊዎችም ተጠቃሚዎችም ይህን ቦታ መታችሁ ብትገዙት እጅግ በጣም ቆንጆ ነው ማለት ነው። 32 ሚሊዮን ብር ነው ጥሪ ተብሎ ለሽያጭ የቀረበው። ለሁለት ያላችሁ አሊያ ደግሞ ተባብራችሁ እንግዲህ አራትም አምስት ሆናችሁ እዚህ ቦታ ላይ አፓርትመንቶችን መገንባትና መካፈል ለምትፈልጉም በአክሲዮን እንዲሁም በተለያዩ በድርጅት ወይስ መስራት ለምትፈልጉ እንግዲህ ተደራድራችሁ እንግዲህ እንደምትገዙት ነው ይህን መረጃ የተነገረኝ። 32 ሚሊዮን ብር የመጨረሻው አይደለም፣ ጥሪ ተብሎ ነው ለሽያጭ የቀረበላችሁ። ታዲያ ይህንም ሌሎችንም በአካባቢው ለየት ያሉ ምርጥና ቆንጆ site ላይ ያሉ ሰፊ መንገድ እንዲሁም አቀማመጣቸው ፋይላቸውም በጣም አስተማማኝ የሆነ ለሽያጭ የቀረቡ የተለያዩ ቤትና ቦታዎችን አዘጋጅተናል። ሶስተኛውን የዛሬው መረጃ ልንገራችሁ። ሶስተኛው የዛሬው መረጃ የሚሆነው እንግዲህ እጅግ በጣም የምትወድ አይነት የቤት አሰራርን ተሰርቷል። በጣም ምርጥ ቤት ነው። በአዲስ አበባ ውስጥ ጃክሮስ አካባቢ የሚገኝ ነው። በካርታ ስፋቱ 380 ካሬ ሜትር ሲሆን ጠቅላላ ትርፍ አለው። ግቢውን ስንለካ ደግሞ 450 ካሬ ሜትር እናገኛለን። ሙሉ ሰርቪስ አለው። እንዲሁም ዋና ቤቱም የተለያዩ መኝታ ቤቶችን፣ ቁምሳጥን፣ kitchen cabinet፣ እያንዳንዱ የ finishing ስራው ደግሞ ቆንጆ ተብሎ ለሽያጭ የቀረበ ቤት ነው። ነባርና የድሮ ፋይል ነው። አስተማማኝ document ን ይዞ ነው ለሽያጭ የቀረበው። ስለዚህ አትራፊዎች፣ ተጠቃሚዎች እንደነዚህ አይነት ቤቶችን ተደራድራችሁ ብትገዙ እጅግ በጣም ውጤታማ የሚያደርጋችሁ ነው የሚሆነው። ስለዚህ ድርድር አለው ተብሎ ነው ይህ ቤትም በ30 ሚሊዮን ብር ጥሪ ተብሎ ለሽያጭ እየቀረበው ማለት ነው። ከዚህ በመቀጠል የምነግራችሁ ደግሞ በጣም ቆንጆ ሆኖ ያገኘሁትን አንድ መረጃ ልንገራችሁ። ይህ መረጃ እንግዲህ በዚሁ በአያት አካባቢ አያት ዲያስፖራ የሚሆን ነው። አካባቢው ለትርፍ መሆን የሚችል ሰፈር ነው። እንደነዚህ አይነት ቤቶችን ቦታዎችን ገዝታችሁ የተወሰነ ወጪዎችን አውጥታችሁ ገንበት አድርጋችሁ ground plus 2 ground plus 3 ቢሆን ገንብታችሁ ለሽያጭ ብታወጡት ጥሩ ብር የምታገኙት አካባቢ ነው። ምክንያቱም አካባቢው በፍጥነት የተቀየረ የለማ ምርጥ አካባቢ ነው ማለት ነው። ስለዚህ ይህ ቤት እንግዲህ ጠቅላላ ስፋቱ ወይም ይህ የምታዩት skeleton ማለት ነው 330 ካሬ ሜትር ሲሆን ሁለት ካርታ እንዲኖረው ተደርጎ ተሰርቷል። 165 165 ካሬ ሜትር ሆኖ ሁለት አባወራዎች እንዲኖሩበት ታስቦ ነው። ታዲያ skeleton ኑን የምታዩት አንደኛው ቤት 105 ካሬ ሜትር ላይ ያረፈ ground plus 2 ተደርጎ የተሰራ ነው ማለት ነው። ስለዚህ ይህን ቤት እንግዲህ መታችሁ ማየት የምትፈልጉ አካባቢውን በጣም ትወዱታላችሁ። በፍጥነት እየለማ ያለ አካባቢ ነው። ይህን ቤት እንግዲህ በ skeleton ደረጃ ያለውን ብቻ ለብቻ መሸጥ ወይም መግዛት የሚፈልግ ካለ እንግዲህ ለብቻው ይሸጣል። ከዛ ውጭ ግን ጎን ላይ ደግሞ መሰረት ወጥቶለታል። ይህ መሰረት ደግሞ ለብቻው መግዛት ካሰባችሁ እንግዲህ ከፈለጋችሁ ለሁለት አሊያ ደግሞ አንድ ሰው ብትገዙት እጅግ በጣም ውጤታማ የሚያደርጋችሁ ነው ማለት ነው። እንግዲህ በአጠቃላይ ይህን ቤት በአጠቃላይ ለአንድ ሰው እንገዛለን ብሎ ካሰበ በ24 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ ለሁለት ቤት ወይም ለሁለት አባወራ መኖር እንዲችል ታስቦ ተገንብቷል። ስለዚህ የግንባታ ፍቃድ ያለው መሰረት ላይ ወይም መሬት ላይ ምንም አይነት ወጪ የማታወጡበት ቀጥታ column ኑን አውጥታችሁ ወደ ላይ የ slab ና አንዳንድ ስራዎችን እንግዲህ እዚህ በኋላ ያው ወጪ ይጠበቅባችኋል። የተሰራውም የምታዩት እንግዲህ የብሎኬት ስራ አገልግሎትን ጀምሯል። ከዚህ በኋላ የተወሰኑ ስራዎች ይቀሩታል። ስለዚህ አሁን ቢያንስ ወደ 50% አካባቢ ነው ተገንብቶ ያለው skeleton ኑ ማለት ነው። መሰረቱ ደግሞ ወደ 25% አካባቢ ተሰርቶ ነው የሚገኘው። በአጠቃላይ እንግዲህ 24 ሚሊዮን 500 ሺህ ተብሎ ይህን እንግዲህ ወዳጆች እንዲሁም ጓደኛሞች በተለይ ደግሞ አንድ ሰው ገዝቶ ሁለቱንም ጨርሶ ለገበያ ቢያወጣው እጅግ በጣም ውጤታማ የሚያደርጋችሁ አሪፍ አካባቢ ነው። ስለዚህ እዚህ አካባቢም ሌሎች እንግዲህ በዚህ ሳምንት ከ7 ሚሊዮን 500 ሺህ ብር ጀምሮ መሰረት የወጣ 150 ካሬ ሜትርም ማቅረብ የሚታወስ ነው። እነሱንም እነዚህንም ሌሎች በርከት ያሉ አማራጮችንም መታችሁ ማየት ለምትፈልጉ ቀድማችሁ ደውላችሁ ቀጠሮ አስይዙን እያልኩ የመጨረሻውን ቪላ ልንገራችሁ። የዛሬ የመጨረሻው መረጃ የሚሆነው 150 ካሬ ሜትር ቪላ ነው። ካሁን በፊት 18 ሚሊዮን 500 ሺህ ብር ተብሎ ለሽያጭ የቀረበ ቪላ ነበር። ነገር ግን አሁን የዋጋ ማስተካከያ ተደርጎለት ከወቅቱ የገበያ ሁኔታ አንጻር ለሽያጭ ድጋሚ መረጃው ተነግሮኛል ማለት ነው። ታዲያ ይህ ቤት አያት አካባቢ የሚገኝ compound ውስጥ ያለ ስፋቱ 150 ካሬ ሜትር ሲሆን ሶስት መኝታ ቤቶች፣ ሁለት ሰርቪሶች እንዲሁም አንድ kitchen በአጠቃላይ ደግሞ ሶስት መታጠቢያ ቤቶች ያሉት ሲሆን አንድ መኪና ተለቅ ያለ አሊያ ደግሞ አነስ ያለ ከሆነ ሁለት መኪኖችን ማቆም እንዲችል ታስቦ ተገንብቷል። ምንም አይነት ግንባታ ላይ ወይም ቤቱ ላይ ወጪ የማይጠይቅ የግብርም ሆነ የሊዝ ክፍያ የሌለበት ቀጥታ ገዝታችሁ በስማችሁ አዙራችሁ መኖር የምትጀምሩበት ወይም ማከራየት ብትፈልጉ ወራዊ ቆንጆ ገቢ የሚያስገኝ ነው። ታዲያ ይህን ቤት እንግዲህ አሁንም ድርድር አለው። ወሳኝ ገዢ የሆናችሁ በሀገራችን ውስጥ እንዲሁም በውጭ ያላችሁ አስተማማኝ ፋይል የተሟላ document ን ይዞ ለሽያጭ የቀረበ ነባር ፋይል ነው። የዛሬው መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።